ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬም እንደተለመደው ጠቃሚ የሆነ የህግ ማብራሪያና ትንታኔ ይዤላችሁ መጥቻለሁ። በመንደር ውል የገዛችሁት ሰነድ አልባ ይዞታ፣ ሰነድ አልባ ቤት፣ ሰነድ አልባ ቦታ የስም ዝውውሩ እንዴት ይከናወንላችኋል፣ እንደዚሁም ካርታ እንዴት ይሰጣል የሚለውን ወሳኝ የሆነ የህግ ትንታኔና ማብራሪያ ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ከቆያችሁ እጅግ ተጠቃሚ ትሆናላችሁ። እንደምታውቁት ግማሽ በግማሽ ማለት ይቻላል ካርታ ያላቸው፣ ሰነድ ያላቸው ይዞታዎችን፣ ቤቶችን ሰዎች እንደሚገዙት ሁሉ ሰነድ አልባ የሆኑ ይዞታዎችን ደግሞ በመንደር ውል ነው ሰዎች የሚገበያዩት። ይህም የሆነበት ምክንያት ካርታ ስለሌላቸው እነዚህ ይዞታዎች፣ እነዚህ ቤቶች በሰነዶች ማረጋገጫና ምዝገባ አገልግሎት ወይም በውልና ማስረጃ የውል ስምምነቱን ማድረግ ስለማይቻል ሰዎች በመንደር ውል ነው ግብይት የሚያደርጉት፣ ሽያጭ የሚያከናውኑት። ታዲያ በዚህ በመንደር ውል የገዙት ይህ ይዞታ፣ ይህ ቤት የስም ዝውውሩና የመብት ምዝገባው እንደዚሁም በስተመጨረሻ ካርታ እንዴት ይሰጣል የሚለውን አንድ በአንድ እነግራችኋለሁ። እንግዲህ በሚመለከተው አስተላላፊ ስም ወይም በክፍለ ከተማው የመሬት ልማትና አስተዳደር ጽሕፈት ቤት በኩል በጂአይኤስ መረጃ ላይ የተመዘገበ ይዞታና ቤቱ ሙሉ በሙሉ ተላልፎለት የስም ዝውውር ጠያቂው ወይም ገዢው ይዞታውን እያስተዳደረ የሚገኝ ከሆነ በሚከተለው አግባብ መስተንግዶ ይሰጣል ማለት ነው። በመንደር ውል ለገዛው ሰው አንደኛ ቤቱ የተላለፈለትን የመንደር ውል ዋናውን ሰነድ ተዋዋይ ወገኖች ወይም ሕጋዊ ወኪላቸው በክፍለ ከተማው የሰነድ አልባ መስተንግዶ ፕሮጀክት ዴስክ በመገኘት በጋራ ስለማቅረባቸው ሁለቱም ወገኖች በፊርማቸው ማረጋገጣቸው ይረጋገጣል። ገዥም እንደዚሁም ሻጭም ይሄንን ሰነድ አልባ ይዞታ በሰነድ አልባ መስተንግዶ ፕሮጀክት ዴስክ የሚባል አለ በክፍለ ከተማ ውስጥ በጋራ በመገኘት በጋራ ይሄንን ፈርመው ስለማቅረባቸው ሁለቱም በፊርማቸው ያረጋግጣሉ። ሁለተኛ አስተላላፊዎቹ ወይም ሕጋዊ ወኪላቸው ሻጩ ማለት ነው በግንባር መቅረብ ለማይችሉባቸው ይዞታዎች ተቃዋሚ ካለ ለፍርድ ቤት ተቃውሞውን አቅርቦ ሂደቱን የሚያሳግድ ካልሆነ በስተቀር የስም ዝውውሩ እንደሚፈጸም የ30 ቀን የጊዜ ገደብ የሚሰጥ ማስታወቂያ በአዲስ ልሳን ጋዜጣ፣ አዲስ ልሳን ጋዜጣ እንደምታውቁት በአዲስ አበባ ከተማ አስተዳደር የሚዲያ ዘርፍ በኩል የሚታተም ጋዜጣ ነው። በአዲስ ልሳን ጋዜጣ እንዲወጣ መደረጉና በጊዜ ገደቡ በ30 ቀን ውስጥ እግዱ ካልቀረበና ስም ዝውውሩ በመፈጸሙ ለሚደርሰው ሁሉ ገዢው የተጠያቂነት ግዴታ መግባቱንና የመንደር ውሉን ያቀረበ መሆኑን በማረጋገጥ መስተንግዶው ይሰጣል ማለት ነው። ሶስተኛ ስለ ቤቱና ይዞታው የነበሩት original ሰነዶች ማለትም የምሪት ወረቀቱን፣ የቦታ ኪራይና የቤት ግብር ማሳወቂያ ቢል ቅጽ 008 ይሉታል ክፍለ ከተማ ላይ፣ የቦታ ኪራይና የቤት ግብር ደረሰኞች፣ ውሃ፣ መብራት፣ ስልክ የገባባቸው ሰነዶችና ሌሎች የቤት ባለቤትነትን ለመወሰን በደጋፊ ሰነድ ተቀባይነት ካላቸው ማስረጃዎች መካከል ቢያንስ አንዱን ማቅረቡን በማረጋገጥና ቤቱ ያልተወረሰና ቤቱን እያስተዳደረው ስለመሆኑ በወረዳው በኩል ተጣርቶ መቅረቡ ሲረጋገጥ እንደዚሁ በዚህ በሰነድ አልባ መስተንግዶ ፕሮጀክት ዴስክ በኩል በክፍለ ከተማው የሚረጋገጥ ይሆናል። አራተኛ በሰነድ አልባ ይዞታ ማስፈጸሚያ ማንዋሉ መሰረት የማንዋሉ ቁጥር ለመረጃ ያክል ማንዋል ቁጥር 3/2007 ነው። እንደተያዘበት ዘመንና አገልግሎት የሰነድ አልባ ይዞታ የቦታው ስፋት አወሳሰን በተደነገገው መሰረት የቦታ ስፋቱ እንዲሁም መክፈል የሚገባቸው ክፍያዎች መከፈላቸውን ይረጋገጣል ማለት ነው። በአምስተኛ ስለ ባለቤትነት ስም ዝውውር ስለሚከፈል ታክስና የአገልግሎት ክፍያዎች በመመሪያ ቁጥር 12/2004 ከአንቀጽ 29 እስከ 32 የተደነገጉት መፈጸማቸውን በማረጋገጥ ቤቱ በተላለፈለት ወይም በገዢው ስም ተመዝግቦ የይዞታ ማረጋገጫ ካርታ ለዚህ በመንደር ውል ለተገዛው ሰነድ አልባ ይዞታ የሚሰጥ ይሆናል። እንግዲህ እነዚህ አምስት የነገርኳችሁ ነገሮች ባልተመዘገበ፣ በውልና ማስረጃ ባልተደረገ ወይም በተለምዶ በመንደር ውል በምንለው የተላለፉ ሰነድ አልባ ይዞታዎችን የስም ዝውውርና የመብት ምዝገባ ይህን ይዞታ ለገዛው ሰው ሲፈጸም አስፈላጊ የሆኑ ቅድመ ሁኔታዎችንና ሂደቶችን የሚያሳይ ነው። በመሆኑም ከዚህ ጋር ተያይዞ፣ ከመንደር ውል ጋር ተያይዞ የይዞታው ወይም የቤቱ ካርታ ኖሮት ባለሰነድ ሆኖ በመንደር ውል የሚከናወን የቤት ሽያጭ ውል ስምምነት በውልና ማስረጃ ወይም በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ተቀባይነት አለው የለውም የሚለውን ጉዳይ በተመለከተ ከዚህ በፊት በዚሁ የዩቲዩብ ቻናሌ ጠቃሚ የሆነ የሕግ ማብራሪያና ትንታኔ ሰጥቻችኋለሁ። እሱ ማብራሪያ በጣም እጅግ ጠቃሚ ነው። አራት የሚሆኑ የሰበር ውሳኔዎችን የያዘ ነው። ወደፊት ደግሞ የበለጠ ሀሳቡን በማዳበርና ሌሎች የሰበር ውሳኔዎችን በማካተት ጠቃሚ የሆነ የሕግ ምክርና ትንታኔ ይዤላችሁ የምመጣ ነው የሚሆነው። በተለይም ከቦታ ጋር፣ ከይዞታ ጋር፣ ከካርታ ጋር፣ ከካርታ ማምከን ጋር የተያያዙ ጉዳዮች ብዙ ሰው ምክሩን የሚፈልግበት እና የብዙ ሰው ችግሮች ስለሆኑ ነው በተደጋጋሚ ለእናንተ እያቀረብኩ የምገኘው። በመሆኑም እንደሚጠቅማችሁ ተስፋ አደርጋለሁኝ። ለዛሬ ይዤላችሁ የቀረብኩት የሕግ ትንታኔና ማብራሪያ ይህን ይመስል ነበረ። ሀሳቡን የበለጠ ለማዳበር እንደዚሁም ተጨማሪ እናንተ አእምሮ ውስጥ ወይም ከገጠሟችሁ ችግሮች ተነስታችሁ ጥያቄዎችን ለማቅረብና ሀሳቡን ለማዳበር ይረዳችኋል ብዬ አስባለሁ። አብሬያችሁ የነበርኩት ጠበቃና የሕግ አማካሪ ዩሱፍ አከበረኝ ነበርኩኝ። መልካም ቀን እንዲሆንላችሁ ተመኘሁ።